የተወደዳችሁ ተመልካቾቼ እንደምን አላችሁልኝ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ ብዙ ወሬ አላበዛባችሁ። በጣም አስደንጋጭና ልብ የሚነካ መልእክት ከብፁዕ አባታችን ብፁዕ አቡነ ኤርሚያስ ደርሶኛል። እሱን መልእክት እስኪ አብረን እንስማው።
ልጃችን አማን እንደምን ሰነበትህ? እኔ እግዚአብሔር ይመስገን ደህና ነኝ። አንድ ነገር ላሳስብህ ወደድሁ። እሱም በሀገረ ስብከታችን በቡግና ወረዳ ስር ያሉ ወገኖቻችን ከምግብ እጥረት በተነሳ ሕመም እጅግ እጅግ በሚያስደነግጥ ሁኔታ ተጎድተውብናል። በሚዲያ ከማየቴ በበለጠ በአካል ሄጄ አይቻለሁኝ። ብዙ ሕፃናት ተጎድተዋል። በእርግጥ መንግስታዊ፣ መንግስታዊ ያልሆኑም ግለሰቦችም ለመርዳት እየተረባረቡ ነው። ሆኖም ግን በቂ ሆኖ አልታየኝም። ካለው የረሃብተኛ ቁጥር የተላከው እርዳታ ለጊዜው በቂ አይደለም። በእርግጥ አልገባም ማለት አይደለም። እንዳልኩህ ርብርቡ በመንግስትም በግለሰቦችም አለ። እኔ እንደተረዳሁት ግን የብዙ ሰዎችን ትኩረትም እይታም የሚፈልግ ነውና በተቻለ መጠን ብዙ ኢትዮጵያውያን ወገኖቻችን በብዙ መንገድ እየረዱ ቢሆንም በአንተ በኩል ይህን ችግር በማሳሰብ በማስረዳት ኢትዮጵያውያን ወገኖቻችን የሚችሉትን በማድረግ ወገኖቻቸውን መታደግ እንዲችሉ፣ ለወገኖቻቸው መትረፍ፣ ከዘመን ወደ ዘመን ለመሸጋገር ምክንያት እንዲሆኑ የምትችለውን በማድረግ፣ በማሳሰብ፣ በመቀስቀስ ክርስቲያናዊ፣ ኢትዮጵያዊ፣ ከምንም በላይ ሰብአዊ ግዴታህን እንድትወጣ ማሳሰብ ፈለግኩኝ። ስለዚህ በዚህ መሰረት የምትችለውን ሁሉ አድርግ። የእግዚአብሔር ሰላም ከአንተ ጋር ይሁን። ደህና ሁንልኝ።
ተመልካቾቼ፣ ያው መቼም ሰው ፊትን ያያል እግዚአብሔር ልብን ያያል ይላል አይደል መጽሐፉ። ያው እምባዬን ሁለት ጊዜ ጠርጌያለሁ ማለት የውሸት አይደለም፣ እግዚአብሔር በሚያውቀው ማለት ነው። እሳቸው እያወሩ እኔ ያው እየሳልኩት ነበረ። አስቡት፣ በተለይ በአረብ ሀገርም በአውሮፓም በአሜሪካ የምትኖሩ ሰዎች ጨው በዛበት እየተባለ ምግብ በሚደፋበት ሀገር ነው የምትኖሩት። ችግሩ ሌላ ነገር ቢሆን አይገርመኝም ነበር። ረሃብ መሆኑ ግን በዚህ በ21ኛው ክፍለ ዘመን ለቁርሳችን ለምሳችን እጅግ ብዙ አይነት ምግቦችን አዘጋጅተን የተወሰነ ጎርሰን የሚደፋውን ምግብ ታውቁታላችሁ። ምግብ ማለት በ21ኛው ክፍለ ዘመን ምግብ መቸገር፣ ምግብ አጥቶ ልክ በቃ 77 እንደነበረው አይነት መከራና ሰቆቃ በዚህ ጊዜ ማየት በጣም ያሳዝናል። እውነት ብፁዕ አባታችን ካስተላለፉት መልእክት ለመጨመር ሳይሆን የራሴን እይታ ለማንጸባረቅ እንጂ ለጠቢብ ሰው አንድ ቃል በቂው ነው ይላል አይደል መጽሐፉ። የእሳቸው የ1 ደቂቃ ከ30 ሰከንድ መልእክት ከበቂ በላይ እንደሆነ እንደምትገነዘቡት እረዳለሁኝ። ግን በዛ ላይ የተራበው አርሶ አደር መሆኑ ደግሞ በጣም ያሳዝናል። እንዴት ብዬ ልግለጽላችሁ? ማለት ሃይማኖት ሳይለይ፣ ብሔር ሳይለይ፣ ቋንቋ ሳይለይ፣ የሰውን ማንነት ሳይመረምር ሳይፈትሽ፣ ስራችን፣ ገንዘባችን፣ ደሞዛችን፣ የስራ ሁኔታችን፣ ዝናችን ሳያይ ሰው በመሆናችን ብቻ እንግዳ የሚቀበለው አርሶ አደር ማለት ነው። እጅግ የሚጣፍጠውን ነገር ለእኔ አልበላም ብሎ ለእንግዳ የሚያበላው አርሶ አደር እንደዚህ ተቸግሮ ማየት በጣም ያሳዝናል። በነገራችን ላይ ያው ምርታቸው ሰብላቸውን በረዶ መቶባቸው ነው። አሳያቸዋለሁ። በረዶ መታባቸው፣ ድርቅ ገባባቸው። የዘሩት መና ሆነ። የደረሰ ሰብል በበረዶ ተመታባቸው። በዚህ ምክንያት ነው እንግዲህ ለዚህ ችግር የተጋለጡት። የገበሬን ልብ የምታውቁ ሰዎች ትረዱኛላችሁ። ሌላ ነገር ቢሆን ጊዜ ይሰጣል። እኔ ከምበላው ላይ ቀንሼ፣ ከተረፈኝ ሳይሆን ከራሴ ላይ ቀንሼ የራሴን ማስተዋጽኦ አደርጋለሁኝ። እናንተ በጣም ትንሽ አነሰ በዛ ሳትሉ በጣም ትንሽ የ2 ቀን ወይ የ3 ቀን ወጫችን ለነሱ ብናውለው በጣም ደስ ይለኛል። ሰላም መልኪ፣ እንዴት ነሽ? ደህና ነሽ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። አሁን በምልክልሽ account ከስር ምጽፍልሽን የገንዘብ መጠን አሁኑኑ እንድታስገቢልኝ፣ በጣም አስቸኳይ ጉዳይ ስለሆነ አሁኑኑ እንድታስገቢልኝ አደራ አደራ አደራ። እሺ፣ አመሰግናለሁ። ያው ተመልካቾቼ ደሞዝ ሲደርስ ቀጣይ አስገባለሁ ማለት አልፈለኩም። ያለችኝን በጣም ትንሽ ብር ነው የላኩት፣ በጣም የሚያስቅ ብር ማለት ነው። ግን ረሃብ ጊዜ ስለማይሰጥ በቀጠሮ ከምሰጥ ዛሬውኑ ያለችኝን ብሰጥ ብዬ ስላሰብኩኝ ነው። እንደው እናንተ ብፁዕ አባታችንም እንዳሉት ከሰብአዊነትም አንጻር ሰው የሆናችሁ በተለይ የኔ ተመልካቾች ምን ያህል ሰብአዊና ኢትዮጵያዊ መልካም ሰዎች ቀና አስተሳሰብ ያላችሁ እንደሆናችሁ አውቃለሁ። ከዚህ በላይ አንገብጋቢ ጉዳይ ያለ አይመስለኝም። እባካችሁ እና ለነዚህ ህፃናት፣ ለነዚህ አረጋውያን፣ ለነዚህ ንጹሐን የምንችለውን እናደርግላቸው ብዬ ጥሪዬን አስተላልፋለሁ። በነገራችን ላይ በጣም ደግሞ ደስ ያለኝ በብፁዕ አባታችን በኩል መሆኑ ነው አይደለ? አንዳንዴ ለምን አንድ ብር አይሆንም የምንሰጠው አካል በትክክል መድረስ ለሚገባው አካል ያደርሳሉ የሚለውም ሌላ ጥያቄ ነውና፣ ስለዚህ በጣም በምናከብራቸው ብፁዕ አባታችን በእሳቸው ሀገረ ስብከት ስር ስለሆነ ያለው አካባቢው ራሳቸው እንግዲህ በአካል ሂደው ቦታውን አይተው ችግሩን አይተው ነው ይሄንን record የላኩልኝ። ስለዚህ እኛም የምንችለውን አድርገን አውቃለሁ የምትችሉት እንደምታደርጉ በጣም አምናለሁ። ስለምታደርጉትም ነገር ደግሞ እጅግ አመሰግናለሁ። ለሁሉም ሰው በየቦታው በየአካባቢው ከምንም በላይ ከራብና ከችግር እግዚአብሔር አምላክ ይጠብቃቸው፣ ይጠብቅልን ወገኖቻችንንም። እናንተም ለወገናችሁ ሁሌ ስለምትደርሱ አመሰግናለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።